Life ብለን ያሳለፍነው እዛ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬፓሳ መፈልፈያ።
እሺ ውጭ ብዬ ሳምንቱ እንዴት አለፈ? እንዴትስ ነበረ? በእግር ኳስም ምናምን ብዙ ነገሮች ተፈጥረዋል። እንግዲህ አድማጮቻችንም ከኛ ብዙ ነገር እየጠበቁ ነው። እስቲ ምን ተከሰተ? ዓለም እንዴት ሰነበተች? እግር ኳስስ እንዴት ደበደበች? የሚለውን ነገር።
Okay, thank you። በቅድሚያ እንኳን ደህና ቆየኝ ብዬ እኔም ከሳምንታት በኋላ ነው ተመልሼ ወደዚህ ሀገር የመጣሁት። እንዳልኩ የሴኔጋል ብሔራዊ ቡድን ወክዬ ሄጄ ነበረ በ4-3-3 formation።
ምን አግብቶ?
በ4-3-3 formation የሴኔጋል ብሔራዊ ቡድን ወክዬ ሄጄ ነበር አልኩ። አታስቁመኝ። በመጀመሪያው ሳክስ የሆነ ታውቃለህ፣ የሆነ ገና እንደጀመርክ ሳክስ ላሉ እንዲህ ማለትም እንዲህ አይነት ነገር ቁም ነገሮች ስታወራቸው ከመጀመሪያው በሰኞ ቀን አትፈትነኝ ትላለች እናቴ አይደል? በጠዋቱ በቀኛው አዎ በቀኛው ላይ በግራው ላይ ምናምን የሚባል አባባል አለ በሴኔጋሎች፣ ዲሳልቶ ኬቴ ኩርታቶ ፌቴ ምናምን የሚባል ነገር አለ።
እና ግን ቢሆን ደስ ባለ።
አዎ፣ ዲሳልቶ ፌቴ ኩርታቶ ፌቴ ምንድን ነው?
ዲሳልቶ ኮቴ ኩርታቶ
እየደገምኩ አድራለሁ፣ እንቅልፍ ይመጣል ማለት ነው። Okay። እና ከሴኔጋል ብሔራዊ ቡድን
ስንነሳ ብራዚልን እስቲ
ጋር ሄጄ ነበረ። እንዳልኩ በጣም ባለፈው ነግሬያለሁ። እንዲህ እንዳምርና እንዳሸበርቅ እንድጓጓዝና እንድፋፋስ ምናምን ያደርጋል።
የእህት ባል ነው አይደል?
Thank you, thank you። ሴኔጋላዊ ነው። በዚህ አጋጣሚ ለሁሉም ግልጽ ማድረግ ፈልጋለሁ።
ስሙ ማን ነው?
ሳዲዮ ማኔ።
ሳዲዮ ማኔ።
አዎ። አታውቀውም። ሙኒክ ነው የሚጫወተው።
አላውቀውም።
ብዙም አይታወቅም ኳስ ተጫዋች ስለሆነ ብዙም ሁለተኛ ነው።
ባሎንዶር ሁለተኛ ነው የወጣው።
በዛ ልክም ብዙ መድረኮች ላይም ስለማይታይ።
የያዘው ራሱ ኢንፊኒክስ ነው።
አዎ።
ኢንፊኒክስ እቺ ባለ ሶስት ቻንስ።
አዎ፣ ሊቨርፑል ቤት ተጫውቷል፣ ግን የሊቨርፑል ደጋፊ አያውቀውም ነበር። ሳውዛምፕተን ቤት ተጫውቷል፣ የሳውዛምፕተን ደጋፊ አያውቀውም ነበር።
አንተ ምክንያቱም ታዲያ ያወቅኸው?
በ5-3-3 formation ያወቅኩት እኔም ሮሚዮ ጋር ፋብሪዚዮ ሮማኖ ጋር ደውዬ።
ሶስት ጋዜጠኛ ነው የጠራው አሁን ብቻ።
አዎ፣ የሁሉም ሁሉም ቤተሰብ ስለሆኑ በነገራችን ላይ ስማቸው አፌ ላይ ይቀራል እና ቀኑ ሙሉ የምትደዋወለውን ሰው መቼም አትረሳውም ታውቃለህ። አዎ፣ እና እንዳልኩ የሴኔጋልን እድለኝነት እናንሳ።
እሺ።
ሴኔጋል እድለኛ ናት።
በምን?
ብራዚል አሸንፋለች።
እና በምን ይገናኛል? ውጪ ትመጣለህ፣ ደህና ደህና ትመጣና ከዛ የሆነ ሰዓት ላይ ትሞታለህ።
አዎ፣ አይገናኝም። የሌላ አሟሟት ነው የምሞተው። በ4-3-3 formation ነው የምሞተው መሰለኝ።
አዎ፣ ብራዚል እድለኛ ነች።
ብራዚል እድለኛ ነች። ሴኔጋል ወድቃለች። ሴኔጋል ደግሞ እድለኛ ነች። ብራዚል አሸንፋለች። እና ስለ ሁለቱ ብናነሳ ደስ ይለኛል። ዛሬ ከዓለም የተደበቀ ነገር ነው እንዲህ መጋረጃውን ገልጬ ማሳየው ብዬ ነው የማስበው። ሌላ ጊዜ ፈትቼ
ሁለተኛ ደረጃ ስፖንሰራችን ማሰሻ ሚዲያ ነው። ማሰሻ ሚዲያን like፣ comment፣ share፣ flash እንዲሁም ዜንደር በማድረግ ቤተሰባችን ይሁኑ ይለናል። ማሰሻ ሚዲያ ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች ሁሉም በአንድ የምታገኙበት የሁሉም ምርጫ ዳሽን ባንክ አለው ብልጫ ይለናል። ማሰሻ ሚዲያ እናመሰግናለን። እሺ፣ ወደ ሁለተኛው ርዕስ እንለፍ።
Thank you ብዬ በቅድሚያ አንተ እንኳን ደህና ቆየኸኝ።
በዙር።
በዙር አዎ። ማስታወቂያ ስደግም እንደ አዲስ የጀመርክ መሰለኝ። አዎ፣ ይሄ ማለት ይሄን ምን ይሉታል? Gegenpressing ይሉታል።
ፈረንጆች።
ፈረንጆች gegenpressing ይሉታል። ሊቨርፑሎች ይጠቀሙታል። ከማስታወቂያ በኋላ የምታወራቸው ወሬዎች ውስጥ አሉ። ማስታወቂያውን ብደግሞ ደስ ይለኛል፣ ግን ትልክልኛለች። ማስሻ ሚዲያን ያልከው?
አዎ፣ ማሰሻ ሚዲያ።
Okay። እና ወደ ብራዚል እና ሴኔጋል እንሂድ ወይስ ሴኔጋል እና ብራዚል እንሂድ?
ዛሬ ሁለቱም ወክለው እንደ የመጣው ዓለም ዋንጫ ላይ እነሱ ብቻ ናቸው እንዴ?
Okay፣ አዎ፣ ስለ ሴኔጋል እድለኝነት እናንሳ። ሴኔጋል ትናንትና በጣም በሚያሳዝን መልኩ ወድቃለች። ትናንትና 4 ሰዓት ማለት ለዓለም ዓለም በጥቁር መጋረጃ የተሸፈነችበት ምሽት ነው ብሎታል ፋብሪዚዮ ሮማኖ፣ በፊት ገጹ ላይ ጽፎታል። ይሄንን ትሮል ፉትቦል ላይ። እና የሴኔጋል ትናንትና ምሽት መውደቅ
አንቺ የተደገመውን ነው ያየሽው። ሴኔጋል ከትናንት ወዲያ ነበር የወደቀችው።
አትሰክሽኝ፣ የሌለ አትሰክሽኝ። ለእኔ ነግረኝ ነው ከትናንት ወዲያ ነው ያየው።
ወደ ቀጣዩ እንለፍ። በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት መጥቷል። እንግዲህ ውጭ ብዬ አርሰናል አሁን መሪነቱን አልተለቀቀም። ፕሪሚየር ሊግ ተቋርጧል። Almost ለአንድ ወር ተቋርጧል። ግን ቢቋረጥም በተቋረጠበት ሰዓት ሁሉ ሲቲ አልፎ አርሰናልን አንደኛ ይሆናል የሚሉ ጭምጭምታዎች ነበሩ።
እና እነዚህን ጭምጭምታዎች ለመስማት በነገራችን ላይ ማስሻ ሚዲያን subscribe፣ like፣ comment፣ share እንዲሁም flash share በማድረግ ቤተሰብ ይሁኑና አድራሻችን እዚሁ ነው ያለነው እኛ ያለንበት ቦታ ላይ። ከዚህ ጋር ተያይዞ ስለ አርሰናል አልሸነፍ ባይነት ምን የምትለው ነገር አለ? ቅዱሳኖቹ ሊነኩ አልቻሉም።
አዎ፣ ቅዱሳኖቹ ደረጃቸውን ሊያስነኩ አልቻሉም።
አልቻሉም። በዚህ በዓለም ዋንጫ ወቅት በተለይ አልቻሉም።
አዎ፣ ከምንም በላይ ትናንትና ቢቢሲ Amharic ተኩላዎቹ አሁንም እየነጎዱ ነው ብሎ ጽፏል በፊት ገጹ።
ተኩላዎቹ እነማን ናቸው?
አርሰናሎች ቅዱሳን።
ጫካ ነው እንደሚኖሩት። ቅዱሳንና ተኩላ ምን ተገናኘ?
ተኩላዎቹ ምኖች ናቸው ታዲያ? ምን team ናቸው?
Fox ሌስተር ሲቲ።
ሌስተር ሲቲ፣ አዎ፣ የእንግሊዝ ፕሪሚየር ሊግ team ኦች ናቸው። Both are the team equals to statemental deficiency ውስጥ ትገቢያለሽ፣ deficiency ውስጥ ትወጫለሽ እና ይህን ነገር ብታስተካክዪው ላንቺ ነው። ምክንያቱም ምን ይባላል መሰለህ፣ በግሪኮች አንድ አባባል አለ።
አለ።
ሲድራ ካሉ ሲድራ ካሉ አንድ ግሪካዊ ሲድራ ካለ ጨርሷል ማለት ነው በራሱ።
ምን ነው የሚጨርሰው?
ስለ ሊወስን ይችላል። እዛ ጋር የሆነ foul ም ተከላካይም ከሆነ ቀልጥሞ ሊጥል ይችላል። አሰልጣኙ ሲድራ ካለው በ gegenpressing ሊቀለጥም ይችላልና።
ግን ምን እንደሚያገናኙ ትነግረኛለህ? አሁን ያልከው ነገር።
I mean ማለት
I mean እኮ ታዲያ I እኮ ማለት እኔ ማለት ነው።
Okay, I mean You mean.
You mean. This is the most
ግን በነገራችን ላይ እንደዚህ እንዳትሸወድ ለምሳሌ I mean ይላሉ አሜሪካኖች። I ን በ small ደግሞ ጀርመኖች ይጠቀሟታል። እኔ ከሁለቱም እንደባልቅ ነው።
አሁን አንድ የመጨረሻ ሀገር ቀርታለች፣ አፍሪካ ያልወደቀች ሀገር ማነች እሷ?
ኦ፣ ወደ ተኩሎቹ እንመለስ።
ተኩላ።
ተኩላዎች።
ዛሬ ከፓርክ mood ውጣ፣ በቃ ከ zoo ከጫካ mood ውስጥ የሌለ ተኩላ ምናምን።
ሞሮኮዎቹ አይደል? አዎ፣ የሌለ የተኩላ mood። የቡሽሜንን ወሬ ያወራሉ እንዴ? የሌለ የታርዛንን ወሬ እዚህ ጋር እንትን ምን እሺ ማውራው?
የጃርት mood አለበት። የጫካ ወሬ ታወራለህ።
እኔ አልመስልም ያወራሁት።
ተኩላ ተኩላ ትላለህ።
በቃ ፈታው።
አንተ።
አባ አይተሻል፣ ትናንትና አይተሻላ፣ አንጫጭቼሻለሁ።
ታውቀኝ።
Push up።
ምንድን ነው የምትሰሪው ቲክቶክ ላይ አንቺ ትሰሪያለሽ እንዴ?
ውጭ ባርስ።
ውጭ ባርስ እንዴ በቃ አብረን ነው የምንሰራው።
ስራችሁ በጣም ይመቸኛል። ማሰሻ ሚዲያን ደግሞ subscribe አድርግ።
አድርጌያለሁ። ከዚህ ጋር በተገናኘ አሁን የመጨረሻ የምናነሳው ነገር ምንድነው? ሞሮኮ ቀርታለች። የአሽራፍ ሀኪሚ እናት
አንብታለች።
አዎ፣ ፎሶሊያ ሸጣ ነው ያሳደገችው።
አዎ፣ ፎሶሊያና ዱቄት፣ የበቆሎ ዱቄት በመሸጥ ነው
ያሳደገችው።
አዎ፣ እና እዚህ ከባሌ ፓርክ አይ አዝናለሁ ስለ ሐኪሚ እናት አታንሳ ወይ ደግሞ ስሜታዊ emotional damage ውስጥ እገባለሁ ብዬ ነው።
ቀና ብለች።
Accessified ነው የምሆነው። Oh, I'm sorry, accessified ሆናለሁ በቃ።
Access five እኮ የለም።
የሚባል የለም ጭራሽ።
አዎ የለም።
አዎ፣ ብቻ ግን እኔ እገባለሁ።
አዎ፣ እሺ፣ ከዚህ ጋር ተያይዞ
የሐኪሚ እና ብቻ አሳዛኟ የሐኪሚ እናትና የአሳዛኙ የሞሮኮ ብሔራዊ ቡድን ትናንትና ሽኝት ተደርጎለታል።
ወዴት? እዛው አልነበረ?
ወደ ሩብ ፍጻሜ ነው ያልኩህ።
እና ወደ ሩብ ፍጻሜ ታዲያ ከሀገሩ ነው እንደሚሸኘው?
ህዝብ ነው ግን ወጥቶ የሸኘው። የካታር ህዝብ እንዳለ Qatarian declaration እንዳለ ሙሉ በሙሉ በሚባል ደረጃ ካታር declaration ወስዶ ነው የሸኛቸው በባስ፣ በጣም እንባ በእንባ እየተራጩ ማለት ነው። የሐኪሚ እናት አራት ባስ ውስጥ አይቻታለሁ። አራት ባስ ውስጥ በተመሳሳይ ሰዓት እና
ቤት ተወደደ በሚባልበት በዚህ እጅግ በሚያስፈራ ጊዜ የቤት ባለቤት መሆን ይፈልጋሉ? ለልጅ ልጆቹ የሚተላለፉ ድንቅ ድንቅ አፓርትመንቶችን ማግኘት ከፈለጉ ማሰሻ ሚዲያን subscribe፣ like፣ comment፣ share፣ flash እና ዜንደር በማድረግ ቤተሰብ ይሁኑ ይለናል። ማሰሻ ሚዲያን እጅግ አድርገን እናመሰግናለን። እንግዲህ ከዚህ ጋር ተያይዞ የሚገራርሙ ቤቶች አሉ። በዚህ አጋጣሚ አንተን ብትጠቀም አሪፍ ነው። ማሰሻ ሚዲያን subscribe በማድረግ ቤተሰብ በመሆን 20% መጀመሪያ ትከፍላለህ፣ ቀጥሎ 80% ትከፍላለህ።
ለአንተ ነው መከፍል?
አይደለም።
ታዲያ ለአንተ ነው የሚመስለው። በጣም ብሯ ላይ ጫናች 80% አሁን
በ negotiation declaration።
እንደዛ አይደለም መሆን ካለበት እኮ fair fairtless ነው መሆን ያለበት። Fair fairtless means in sense ምን መሰለኝ፣ ስማኝ፣ fair fairtless ማለት 80% ነው መጀመሪያ መክፈል ያለብኝ፣ ምክንያቱም መጎዳት አልፈልግም። 20%ን እያየሁ ነው መክፈል ያለብኝ
እንጂ መጀመሪያ 20 መክፈል ለአንተም መጎዳት።
በዛ ልክ ሞኝ አይደለሁም አባ።
አዎ፣ ከዚህ ጋር ተያይዞ የዛሬው የስፖርት ፕሮግራማችን በዚሁ አብቅቷል። እንግዲህ ማስሻ ሚዲያን የወርቅ፣ የፕላቲኒየም፣ የ gold እንዲሁም የብር የአንገት ሐብል፣ የእጅ ሐብል፣ የ bracelet የሁሉም ስፖንሰራችን የነበረው ማስሻ ሚዲያን በጣም እናመሰግናለን። አብራችሁን ቆዩ።
ማሰሻ ሚዲያን በ gegenpressing፣ በ high line defense እንዲሁም በ simple attraction subscribe አድርጉ ማለት ነው።